ውጭ ትሆኑልኝና ውጤት ላሳውቅ።
ህግ ከሆነ ችግር የለውም ግን
Wow ማርያምን።
ቤተሰብዬ እንዴት ናችሁልኝ? በመላው ዓለም ላይ የምትገኙ ወገኖቼ ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ በ royal family ቤት ውስጥ አብርሽን ከጽጌ ጋር የእርቅ ሁኔታ እንዲፈጠር አድርገው ነበረ። በሌላም በኩል ደግሞ ሩታችንን ጽጌና ዳኒ ወደ ሕክምና ቦታ በመውሰድ የ ultrasound check እንድታደርግ አስደርገዋታል ማለት ነው። ውጤቱን እንግዲህ ውጤቱ ሊደርሰን አልቻለም። ያው ልብ በማንጠልጠል አቁሞታል ማለት ነው። ሩታ ግን 100% ምንም አይነት ነገር ጥርጣሬ እንደሌላት ነበር ስትናገር የነበረው ከሰማችኋት ማለት ነው። እና ሜሪ በዚህ ልክ ለምን እንዲህ ማለት አስፈለጋት ስትል ነበረ። እንዲሁም ደግሞ በሌላ መንገድ የሄደችበት መንገድ ምናልባት አብርሽን ልቡ ለመመለስ እሱን መያዣ መንገድ አርጋ ይሆናልም እያለች ነው። ነገሩ እንግዲህ በቀጣይ season የሚለይ ይመስለኛል። ሩታ ምንም አይነት ነገር እኔ አልተሰማኝም፣ እኔ በራሴ በኩል ምንም ነገር የለም። ስለዚህ እንዴት ነው እኔ ሳላቅ እናንተ ልታውቁ የምትችሉት የሚል መልስ ነው የሰጠችው። ሐኪሟ ደግሞ ሙሉ ምርመራ አድርጋላታለች። እንግዲህ አልትራሳውንድ አድርጋላት ምንም ነገር የለም ይሁን አለ አልተባለም። ገና ምንም አለየለትም። ግን እኔ የነ ጽጌና የነ ዳኒ ማለት ነው በዚህ ልክ አሁን ምንም እንዳልተፈጠረ መስሎ አንድ ላይ መምጣታቸው አልገረማችሁም? ቤተሰብ ማለት ነው። እና ደግሞ ማለት ነው አንዳንድ ጊዜ ዳኒ ሩታችንን ስታገኝ የሆነ ሰዓት ላይ ማለት ነው ለቀቅ የምታደርገው ነገር አለ፣ ትረሳለ። አንዳንድ ነገሮች ስታደርግ ነው የምትታየው። የሆነ ብቻ እኔ ለጽጌ ስቅቅ ስቅቅ እያልኩኝ ነበረ። Still ultrasound check በምትደረግ ሰዓት ሐኪሟ በመሀል ወጥታ ዳኒ በቀልድም በወሬም እያደረገ እንደዚህ ሆዷን ሲነካ ነበር እና ያው ኪሳራ እንዳይሆን መጨረሻ ካንተ ልጅ ማለት ነው። ከጽጌ ጋር ከተጣላ፣ ከሜሪ ጋር ተጣላ፣ አሁን ደግሞ ከጽጌ ጋር ከተጣላክ መጨረሻ እንደማያምር አውቀክ be careful ማለት ነው። ምክንያቱም ሩታን ሲያይ የሆነ ከመጠን በላይ የሚቀብጠው ነገር አለ አይደል? ቤተሰብ እኔ ብቻ ነኝ ይሄን ነገር የታዘብኩት። እናም አጠገብክ ያለችዋ ሴት እንዳታዝንብክ፣ እንዳትከፋብህ፣ ደግሞ ጭራሽ ሆኖ ወደ ሌላ ችግር እንዳትገቡ be careful ለማለት እወዳለሁ። መቼስ ያየነውን ነው የምንናገረው እኛ ማለት ነው። እና ሩታ እንግዲህ በራሷ በኩል ምንም አይነት ጥርጣሬ እንደሌላት የሜሪ ነገር ጭራሽ ጥያቄ ሆኖባታል፣ እንዳልተነጋገሩም ገልጻለች። ይሄ ነገር ግን እኔ እንጃ አጠራጠረና ቤተሰብ እኔ እንዲያውም እርግጠኛ ሆኜ ነበረ። ምክንያቱም ሜሪ በዚህ ልክ ሁሉን ነገር ተቋቁማ ወደ ሚዲያ ይሄን ነገር ይዞ መውጣት ማለት ከባድ ነው። ብዙ ነገር ስም ሊያሰጣት እንደሚችል ማወቅ አለባት እና ትዋሻለች ወይም ደግሞ ከዚህ በፊት የተፈጠረው ነገር ውሸት ነው ብለን እንድናስብ ታደርገናለች ብዬ አላስብም። ሕክምና ቦታ ያለችው ዶክተር እንግዲህ የተናገረችው መረጃ እኔ እንጃ ራሷ ጋር አይደለ እንዴ ተመልሰው የመጡት በነገራችን ላይ ማለት ነው። ማንች ሩታ በታመመች ሰዓት መድኃኒት ወስዳ የወሰዷት እዚሁ የሕክምና ቦታ አይደለ ተመሳሳይ ይመስለኛል። እና ይኸው ድኜ መጣሁ ሁላ ስትላት ነበር ሩታ። ስለዚህ ሐኪሟ ስለ ሩታ የምታውቀው ብዙ ነገር አለ። ለዛም ይመስለኛል እነ ጽጌና ዳኒን አንድ ላይ እንዳይሰሙ ለብቻ መጀመሪያ ሩታን እናናግር ስትል የነበረው ውጤቱ ማለት ነው። እና ሊፈጠር የሚችለውን ነገር ታግሰን ማዳመጥ ብቻ ነው። ግን ምን ታስባላችሁ ቤተሰብ? ሩትዬ በዚህ ሰዓት ልጅ ቢኖራት ትላላችሁ? ምን ታስባላችሁ? ሁሉም ነገር የእግዚአብሔር ፍቃድ ነው። ግን ደግሞ ሩታና አብርሽ በዚህ በጦዘ ጦርነት ውስጥ ሆነው ውስጣቸው ያለው መሻከር ሳይስተካከል እሱም ልቡ መመለስ አለመመለሱን check ሳናደርግ የልጅቷ ህይወት ማል ቤት እሷ ነች መቼስ ተቸጋሪያ። ምንጊዜም ቢሆን ለእናት ነው ሁሉ ችግር የሚሆነውና እኔ እንጃ ብቻ አላቅም። ሀሳባችሁን በ comment ማስቀመጥ ትችላላችሁ። ለሩታ የሚከብድባት ብዙ ነገር ይፈጠራል ብዬ ነው የማስበው። እኔ እንደኔ እይታ አሁን ላይ እንዳያችሁት ደግሞ ቲክቶክ ላይ አብርሃም እና እንዲሁም ፍቅርተ የሚሰጡት የሚለቁት ነገር ነበር። እንዳያችሁት mention ም እየተደራረጉ ነበረ። እሱ ናፍቀሽኛል የሚል ሙዚቃ ከፍቶ እሷን mention አድርጓል። እሷ ደግሞ ስለ ክብር የሚናገር ነገር ያለው ቪዲዮ ያው react አርጋበት ለቃለች። እሷ ያንን ደግሞ ማለት ነው እሱ mention እርስ በርስ mention ተደራርገዋል። ይሄ ነገር እነዚህ ልጆች ይኸውላችሁ ከሚዲያ ቢጠፉ ለኛ ቪዲዮ ባይለቁ አርፎ አላረፉም፣ እያያችሁ ነው።
እርስ በርሳቸው mention የተደራረጉ ነው። ይህ ማለት ሁለቱ ጋር የሆነ case አለ። አብርሃም በዚህ ልክ ልቡ አይሸፍትም ነበረ። Anyways ይሄን ነገር መቼም ዛሬም ነገም አናበረታታም ወይ ደስ ስትሉ ብለንም አናጨበጭብላችሁም ስለ ሁለታችሁ ማለት ነው። ምክንያቱም ሁለቱም ተናግረናል ከዚህ በፊት ትክክል ባልሆነ መንገድ እንደሄዱ ማለት ነው። እንግዲህ አሁን ላይ ደግሞ ምናልባት ብዬ ማስበው ይሄ ቪዲዮ ሩታ ምን maybe እርጉዝ ላትሆን ትችላለች። ከዛም በኋላ እንግዲህ ይሄ ነገር እርግጠኛ ከሆነ በኋላ አብርሃም የሚፈልገው ከፍቅርተ ጋራ ይመስለኛል እንደ ሁኔታው ማለት ነው። ለዚህ ይመስለኛል እንግዲህ ካሁኑ እየተኮራኮሩ ያሉት ማለት ነው። በጣም ይገርማል ግን የእውነት አንዳንዶች ማለት ነው ፍቅርተ የምታደርገውን ነገር በይፋ እያጨበጨቡ እየደገፏት ነው። እና ከጤንነት ነው ወይ እያልኩኝ ነው ቤተሰብ፣ የእውነት ከጤንነት ነው ወይ? እንግዲህ መቼስ እያያችሁት ነው እየሆነ ያለውን ነገር። ለማንኛውም ግን ማለት ነው እናንተ ተነፋፈቅክ አልተነፋፈቅ ኃጢአቱ ለራስክ ስራክ ለራስክ ነው። አብርሃም ሁሉ ነገር እንደነበር አይቆይም። ይሄ ልታውቅ ይገባሃል። ባለፈው ተናግሬያለሁ። ማግኘት እንዳለ ማጣት አለ፣ መወፈር እንዳለ መክሳት አለ፣ መወደድ እንዳለ መጠላት አለ። ማለት ሁሉም ነገር በጊዜ ሂደት ይለዋወጣል እና በምንም ነገር አትመካ፣ በፈጣሪ ተመካ። አሁን ላይ የሆነ በቃ ከዚህ በፊት የማናውቀው አብርሽ የሆነ ቡጥርር ያለው አብርሽን ነው እያየን ያለ ነው። ተረጋጋ ወንድሜ፣ መረጋጋት ነው የሚሻልክ። የተረጋጋ ሰው ነው ከብዙ ነገሮች አልፎ ደህና የሆነ ውጤታማ ነገር ላይ የሚደርሰው ከክፉ ነገርም ራሱን ሲጠብቅ ነው። እና እኔ ይህንን ልልከው የምወደው። በተረፈ ግን የሩትዬ ነገር ያጓግቶናል፣ መጨረሻውን ናፍቆናል። ግን ሀሳብ ስጡ። ቢሆን ፈጣሪ ፈቅዶ ቢሆንላት በዚህ ሰዓት ተገቢ ነው ትላላችሁ? ሩታ ልጅ ቢኖራት ከነገሩ ጋር ስታዩት ደግሞ ከባድ ነገር ብዙ አለ ውስጡ ማለት ነው። እና ለማንኛውም እንግዲህ ሰላም ሰላም በየአቅጣጫው እየወረደ ነው። ሰላም ያላወረዱት እስካሁን ድረስ ሩታና አብርሽ ናቸው። በነገራችን ላይ ማለት ነው የራሷ አሮባት የሰው ታማስላለች ነው የሚባለው። አብርሃም ቤት ውስጥ ያለውን ችግር ሳትፈታ ከሚስት ጋር ያለውን ነገር ሌላ ቦታ እርቅ ለማውረድ ሰላም ለማውረድ ሄድክ። ጥሩ ነው፣ እሱ እኮ የሚደገፍ ነገር ነው፣ የጠላሁት አይደለም። እኔ በራሴ በኩል ግን መጀመሪያ ቤት ውስጥ ያለውን የተቦረቦረውን ቀዳዳ ድፈን፣ ቤት ግን አጽዳ፣ ሰላም ሰላም አሽትተው ከዛ ለሌሎችም ትተርፋለህ ማለት ነው። በተረፈ ቤተሰብዬ እንግዲህ ነግ ይመስለኛል የሚለቀቀው በተስፋ በጉጉት ነው የምጠብቀው በነገራችን ላይ ማለት ነው። ሩትዬ ጠንካራ ሴት ናት። ቀጣይ ኢላማዋ አላማዋ ምን እንደሆነ የምታውቅና እንዲሁም ደግሞ የሚያዋጣት የማያዋጣትን ጠንቅቃ ታውቃለች። ስለዚህ እርምጃዎቿ ሁሉ በግምት የሚሆኑ አይመስለኝም። ቢሆንም ከዚህ በኋላ የምናያቸው ቪዲዮዎች ላይ ዝም ብላ ባቦ ሰጥ አትወስንም። ስለዚህ እኔ በሩታ አሁንም ነገ የምተማመንባታለሁ። ትክክለኛ መንገዷን እንድትይዝ ልባዊ ምኞቴ ነው። ጉዳት ሳይደርስባት መሰናክል ከዚህ በኋላ ሳይገጥማት ይሆነኛል የምትለውን ነገር ታስተካክላለች ብዬ አስባለሁ። እንግዲህ አብርሃምም ከፍቅር ተስር አልጠፋም። እንዳያችሁት እንግዲህ በቪዲዮ ለኛ መጀመሪያ እንትን ይሰጡናል ታውቃላችሁ፣ የሆነ ነጥብ ይጥሉብናል እንድናወራ እነሱ በለቀቁት ነገር ላይ እንዲተባባሉ እኮ እንዲሆኑ እንድንል ያደርጉና ከዛ በቪዲዮ ይወጣሉ ማለት ነው። ታያላችሁ፣ ደግሞ አብሮ ይመጣል። ጠብቁ ቤተሰብዬ፣ በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። ወዳችኋለሁ። Bye bye።